አሜሪካ፣ ብራዚል፣ ሳይቤሪያ፣ ፊሊፒንስ፣ ጃፓን፣ ዛምቢያ፣ እንግሊዝ፣ ደቡብ አፍሪካ እንዲሁም የእኛዋ ኢትዮጵያ በ20ኛው ክፍለ ዘመን የአምላክ ልጅ መሲ ነኝ እያሉ በተለያየ ጊዜ ተነስተዋል። የተለያዩ ተከታዮችም አፍርተው ታይተዋል። እነዚህ መሲ ነን ባዮች በተከታዮቻቸው ስስ ስሜት እየገቡ እንደፈለጉ ሲያስገብሯቸውም ቆይተዋል። ከሸጋዋ ቲዩብ ጋር በመሆን ይህንን እጅግ አስደናቂ ፕሮግራም ይከታተሉ። ቻናሉን subscribe፣ like እና share ማድረግዎን ፈጽሞ እንዳይዘነጉ። ሸጋዋ ነኝ፣ አብረን እንቆይ። እንደ ፈረንጆች አቆጣጠር በ1993 የፈጣሪ ልጅ መሲ ነኝ ብሎ ዴቪድ ኮሬሽ ተነሳ። ቃሉን የሚሰሙ ብቻ ሳይሆን እስከ ሞት የሚከተሉ አማኞችን አፈራ። አባቱን የማያውቀው በአያቶቹ እጅ ያደገው ዴቪድ ኮሬሽ በልጅነቱ ብቸኛ ነበር። ተማሪ ሳለ ሁሉም የሚያሾፉበት ሰው ነበር። በትምህርቱ ደካማ በመሆኑ high school ን አልተሻገረም። ሁለት ነገሮች ለዴቪድ ኮሬሽ ትልቅ ችሎታዎቹ ነበሩ፣ የሙዚቃና የመጽሐፍ ቅዱስ ዕውቀቱ። አንዳች ዝና ባገኝ ብሎ የ rock star ለመሆን ሆሊውድ ቢያቀናም አልተሳካለትም። ይሄኔ ነው ብራንች ዴቪዲያ የሚባል የሃይማኖት group ዘንድ ልጅ ሳለሁ የመረጥኩ መሲህ አንተ ነህ የሚል ቃል ከፈጣሪ ሰማሁ ብሎ ወደ group ኡ የተቀላቀለው። ዴቪድ ኮሬሽ ወደ እናንተ የላከኝ ፈጣሪ ነው አላቸው። በምጽአት ቀን አጥብቆ የሚያምኑት ብራንች ዴቪዲያኖች ይህንን ግለሰብ ዋና አዛዥ መሲ ነው ብለው ተቀበሉት። ከዚያች ዕለት አንስቶ ዴቪድ ያዛል፣ እነሱ ይፈጽማሉ። ይሰብካል፣ ይቀበላሉ። ይዘምራል፣ እነሱም ያዳምጣሉ። የሚገርመው ማንም ሰው ሚስት አይኖረውም፣ ሁሉም ሚስቶች ለእኔ ብቻ ናቸው የሚል ሕግ አወጣ። ይበልጥ የሚገርመው ግን የተከታዮቹ መቀበል ነው። ዴቪድ ሊዊስ ሮዳን ከተባሉ የ65 ዓመት ሴት ልጅ እወልዳለሁ ቢልም የሴትየዋ እርግዝና ከወራት በኋላ ተቋረጠ። ከዚያ በኋላ ወደ 14 ዓመቷ ሕፃን ዞረ። የቡድኑ አባላት የሆኑት ወንዶች ሚስቶቻቸውን፣ ወላጆች ልጆቻቸውን ለፈጣሪ ልጅ ያልሆነ እያሉ ሰጡት። 20 ሴቶችን ሚስት አደረገ። ዴቪድ 21 ልጅ እወልዳለሁ ቢልም 12 ልጆች ብቻ ወለደ። መሲ ነኝ የሚለው ዴቪድ ኮሬሽ እጅግ አስገራሚ ከሆኑ ድርጊቶቹ መካከል የጦር መሳሪያ ማስታጠቁና ልምምድ እንዲያደርጉ ማድረጉ ነበር። ይህኔ የተጠራጠሩት ሰዎች ከቡድኑ ጠፉ። ለምን የጦር መሳሪያ ልምምድ አስፈለገ ተብሎ ሲጠየቅ የአማኞቹ ምላሽ የመጨረሻው የምጽአት ቀን ቀርቧል፣ ስለዚህ የጦር ልምምድ ማድረግ አለብን የሚል ምላሽ ነበር የሚሰጡት። በመሳሪያ ዙሪያ የሚሰራው ATF የተባለ የአሜሪካ ተቋም ይህንን የሃይማኖት ተቋም መመርመር ጀመረ። ለዘላለማዊ ሕይወት ስንል የጦር ልምምድ እናደርጋለን የሚሉት የኮረሽ ተከታዮች ለመንግስት ስጋት ሆኑ። በ1993 የኤቲኤፍ ፖሊሶች ዌኮ ወደ ተባለች የእነ ኮረሽ ቤተ አምልኮ ሲገኙ ያልጠበቁት ነገር ያጋጥማቸዋል። ነገሩ እንዲህ ነው። የፖሊሶችን መምጣት ቀድመው ያወቁት እነ ኮረሽ በተጠንቀቅ ይጠባበቁ ነበር። በተደጋጋሚ ፖሊሶች ቢደራደሩም ምላሹ ጥይት ብቻ ነበር። ሰዎቹ ሲሞቱ ኤፍቢአይ ለማደራደር ገባ። 51 ቀናት በፈጀው ድርድር 15 ሕፃናትና ሁለት ሌሎች ሰዎችን ዴቪድ ነፃ እንዲወጡ አደረገ። የተቀሩት ግን 80ዎቹ ሰዎች 20 ሕፃናትን ጨምሮ እግዚአብሔር አልፈቀደም አንወጣም አሉ። ሚያዝያ 19 1993 የኤፍቢአይ ፖሊሶች ትዕግስት አበቃ እና ሕንፃውን ማፍረስ እንደጀመሩ ድንገት ሕንፃው ውስጥ እሳት ተነስቶ ዴቪድ ኮረሽና ተከታዮቹ አለቁ። በሕይወት የተረፉት የኮረሽ ሰዎች ገሚሶቹ በነበራቸው እምነት ሲጸጸቱ፣ አብረው ባለመሞታቸው የሚጸጸቱ አሁንም ድረስ አሉ። በአንድ ካፌ ውስጥ አስተናጋጅ ሆኖ ይሰራ የነበረው ኤንሪክ ክርስቶ ድንገት አንድ ቀን ኢየሱስ ነኝ፣ የሰማይ አባቴ ነግሮኛል፣ አበቃ ብሎ ተነሳ። ቀልደኛ ነህ እባክህ ያሉ ሰዎች ቢኖሩም እንደ አቅሙ ተከታዮችን አፈራ። አብዛኛዎቹ ተከታዮቹ ሴቶች ነበሩ። በሽቦ በታጠረ ግቢ የተቀማጠለ ኑሮ ተመቻችቶለት ይኖራል። ተከታዮቹ ተሸክመውት ለመዞር ወደ ኋላ አይሉም። መሲህ ነኝ ብሎ አሜሪካና እንግሊዝ ቢሄድም ዞር በል ወዲያ ያሉት ይመስላሉ። ከወደ ፈረንሳይ ጥቂት ተከታይ ቢያፈራም እንደ ሰው መሆን ግን አልቻለም። ኤንሪክ ክርስቶ በብራዚል ቤተ እምነቱን መስራት ብቻ ሳይሆን የራሱን website ና የተለያዩ ሚዲያዎችን በመጠቀም ትምህርቴ የሚለውን ይናገራል። ብራዚሊያ ቀጣይ ኢየሩሳሌም ትሆናለችም ይላል። በተለያየ ስራና የህይወት ውጣ ውረድ ያለፈው ኤንሪክ ልጅ ሳለሁ ፈጣሪ አባት ነኝ የሚለውን ቃሉን አሰማኝ፣ የአብርሃም የይስሐቅ የያዕቆብ አምላክ እኔ ነኝ አለኝ ይላል በሚገኝባቸው ቃለ መጠይቆቹ። ብዙዎቹ እብድ ነው ቢሉትም እብደት የእውነተኛ ነቢያት እናት ናት ይላል። ከመቀመጫው ጀርባ ካለ መስቀል የናዝሬቱ ኢየሱስ ንጉሥ አይሁድ የሚል ቃል ለመጻፍ አላፈረም። ዛሬም በ70ኛ ዓመቱ የተቀማጠለ ኑሮ እየኖረ ከጥቂት ተከታዮቹ ጋር ይህ ግለሰብ አለ። ከባድ ድፍረት የሚጠይቀው መሲህ ነኝ የሚለው ድርጊት የእኛዋ ኢትዮጵያም አስተናግዳ ነበር። የኢትዮጵያ ታሪክ በተሰኘው የአለቃ ተክለ ኢየሱስ ዋቅጅራ መጽሐፍ አንድ ሰው ኢትዮጵያ ውስጥ ኢየሱስ ነኝ ብሎ ብዙ ተከታዮችን አፍርቶ እንደነበር ጽፈዋል። ዛሬ ላይ ግን የኢትዮጵያዊ መሲህ ነኝ ባይም ተከታዮቹም ከስመዋል። ቀጣዩ አስደናቂው የመሲህ ነኝ ባይ ከወደ ሳይቤሪያ ነው። ቪሳሪዮን ቀዩ ጦር በሚባለው ወታደር የነበረ በፓትሮል መኮንንነት ያገለግል የነበር ግለሰብ ነው። በ1989 ዓ.ም ስራ አጣ። በቀጣይ ዓመት አሁን አምላክ ነኝ አለ። ናዲዛዳ የተባለች እናቱን ሸምጥጦ እናቴ ማርያም ነች አለ። 10,000 የሚሆኑ ሰዎችን በዓለም ዙሪያ ተከታይ አፈራ። አጥንት ከሚያደንስ የሳይቤሪያ ብርዳማ ጫካ አምላካችን ነው ያሉ 5,000 ሰዎች ከቪባሪዮን መኖሪያ አቅራቢያ ቤተ አምልኮ ሰርተው ይኖራሉ። ዕለት ተዕለት ወደ ቤተ አምልኳቸውም ይጎርፋሉ። ቪሳሪዮን ገንዘብ፣ አልኮል፣ ሲጋራና ስጋ ለተከታዮቹ ይከለክላል። የመጨረሻ ኪዳን የሚል መጽሐፍ ለመጻፍም ወደ ኋላ አላለም። ሮኮ የተባለ ጋዜጠኛ ወደ አማኞቹ በሄደ ጊዜ የተለያዩ ሰዎችን ሲጠይቅ ከልጅ እስከ አዋቂው አምላኬ እያሉ እንደሚቀበሉት ተናገሩ። ጋዜጠኛው ቪሳሪዮንን ከመጠየቅ ወደ ኋላ አላለም። ኢየሱስ ነኝ ባዩ ዓለም በቅርቡ ትጠፋለች ከሚል ንግግር ውጭ ቀጥተኛ ምላሽ አልሰጠም። የቪሳሪዮን ተከታዮች ምስሉን በቤታቸው አድርገው የሚያመልኩት ግለሰብ ነው። አፖሎ ኪሊዮር ይባላል። ሌላኛው የፊሊፒንሱ መሲህ ነኝ ባይ በ2005 ዓ.ም መሲህ እኔ እኮ ነኝ አለ። በክርስትና ስም የመጣው አፖሎ ኪብሎ በድህነት የሚኖሩ የፊሊፒንስ ሰዎች ይከተሉታል። የራሱ ሳተላይት ቲቪ ተከታዮች እንዲያፈራ አግዞታል። The Kingdom of Jesus Christ የተባለ ቅንጡ መንደር ሲኖረው ገነት ብለው የሚያስቡት ተከታዮች ስጦታ የሚሆን ገንዘብ ቋጥረው በወረፋ ወደ ግለሰቡ ይጎርፋሉ። አፖሎ ኪብሎር ባለኝ ኃይል ፈጠርኳቸው የሚላቸው private jet እና ሄሊኮፕተር አለው። በሰራተኞቹ እንክብካቤ እጅግ በተቀናጣ መኖሪያ ግቢው ፀሐይ እንዳይመታው እግር እግሩ ስር ከሚከተሉ ጥላ የያዙ አገልጋዮቹ እጅግ የተቀናጣ ኑሮ እየኖረ አሁንም ድረስ ይገኛል። አምስተኛው ግለሰብ ከጥቂት ዓመታት በፊት ማርያም ነኝ የታቀፍኩት ደግሞ ኢየሱስ ነው እያለች ስታስደምመን የነበረችው የእኛ ሀገር ሴት የቅርብ ጊዜ ትውስታ ነች። ይህች ማርያም ነኝ ባይ ሴት ኢየሱስ ካለችው ሕፃንና ተከታዮቿ ጋር አለባበሷን በመቀየር ወደ ተለያዩ አብያተ ክርስቲያናት በመዞር ብዙ ስትናገር ቆየች። ይባስ ብሎ በኦርቶዶክስ ቤተ ክርስቲያን ከሚከበሩ ቦታዎች አንዱ ወደ ሆነው ደብረ ሊባኖስ በመገኘት የእኔና የልጄ ቤት ነው ለማለት ድፍረት አላጣችም። አንዳንዱ የሴትየዋ ድርጊት ወንጀል ጭምር በመሆኑ ለእስር በቅታለች። በስተመጨረሻ ግን የማርያም ነኝ ባይ የአእምሮ ጤና ችግር እንደሆነ ታውቋል። በአሁኑ ወቅት በተለያዩ የዓለማችን ክፍሎች ድንገት እየተነሱ መሲህ ነኝ የሚሉ ሰዎች መታየታቸው እየተለመደ ነው። ታዲያ ለሚነሳው ሁሉ መንበርከክ፣ ዓይን ጨፍኖ መከተል የዋህነት ብቻ ሳይሆን አላዋቂ መሆንም ጭምር ነው። ሁሌም መጠየቅ፣ መጠየቅ፣ መጠየቅን አንርሳ። ሸጋዋ ነበርኩኝ። ለነበረን ቆይታ ከልብ አመሰግናለሁ። ቻናሉን subscribe፣ like፣ comment ና share ማድረጎን እንዳይዘነጉ። በሚቀጥለው ፕሮግራም ተመልሰን እስከምንገናኝ ሰላማችሁ ይብዛ።